በዚህ ቪዲዮ ላይ ለዩቲዩብ ቻናላችሁ ልትጠቀሙባቸው የምትችሏቸውን 12 በጣም አስፈላጊ የሆኑ የስልክ አፕሊኬሽኖችን በአራት category ዎች ከፋፍዬ አሳያችኋለሁ። በቅድሚያ ግን subscribe፣ like፣ share በማድረግ ቤተሰብ መሆን እንዳይረሳ። አሁን ወደ ቪዲዮ እንለፍ። በቅድሚያ አራቱን category ዎች እንመልከት። በመጀመሪያው category ላይ idea create ለማድረግ የሚረዷችሁን አፕሊኬሽኖችን አሳያችኋለሁ። በሁለተኛው category ላይ ደግሞ ሶስት ምርጥ የሆኑ የቪዲዮ editor አፕሊኬሽኖችን አሳያችኋለሁ። በሶስተኛው category ላይ ደግሞ thumbnail መስራት የምትችሉባቸውን ሶስት ምርጥ አፕሊኬሽኖችን የማሳያችሁ ይሆናል። በአራተኛ ደረጃ ደግሞ በጣም አስፈላጊ የሆኑ አፕሊኬሽኖች ሲሆኑ ዩቲዩብ ቻናላችሁን ለማሳደግ የሚረዱ ሶስት አፕሊኬሽኖችን አሳያችኋለሁ። አሁን ወደ ቪዲዮ እንለፍ። የመጀመሪያውን ስንመለከት የቪዲዮ ሀሳብ ለመፍጠር የትኞቹን አፕሊኬሽኖች እንጠቀም? Idea create ልናደርግባቸው ከምንችላቸው ሶስት አፕሊኬሽኖች ውስጥ በአንደኛ ደረጃ ያስቀመጥኩላችሁ ራሱ ዩቲዩብን ነው። ይህ application Play Store ላይ ከ144 ሚሊዮን በላይ review ሲኖረው ከ10 ቢሊዮን ሰው በላይ ደግሞ አውርዶ ይጠቀምበታል። ይህም በብዙዎች ዘንድ ተወዳጅ እንደሆነ ያሳያል። ስለዚህ ከዩቲዩብ ላይ ገብታችሁ እናንተ ከምትሰሩት content ጋር ተመሳሳይ የሆነ ሀሳብ ማግኘት ትችላላችሁ። በሁለተኛ ደረጃ ያስቀመጥኩላችሁ ደግሞ AI chatbot ይባላል። በእርግጥ ChatGPT ን መጠቀም ትችላላችሁ። እኔ ግን ይህንን የመረጥኩላችሁ free የሆነ ነገር ለእናንተ ለማቅረብ ብዬ ነው። ChatGPT ኢትዮጵያ ውስጥ እንዴት መክፈት እንደሚቻል ማወቅ ከፈለጋችሁ comment ላይ ጻፉልኝ፣ ቪዲዮ ሰራላችኋለሁ። እሺ፣ ወደ AI chatbot ስንመለስ የ application Play Store ላይ ከ110 ሺህ በላይ review ሲኖረው ከ1 ሚሊዮን በላይ ሰው ደግሞ አውርዶ ይጠቀምበታል። እንዲሁም ከ4.6 በላይ rate አለው። ስለዚህ እናንተም አውርዳችሁ ልትጠቀሙበት ትችላላችሁ። በጣም አሪፍ የሆነ application ነው። በሶስተኛ ደረጃ ያስቀመጥኩላችሁ ደግሞ AskWay የሚባል application ነው። የ application ከቅድሙ ጋር ተመሳሳይ ቢሆንም ጥሩ የሚባል idea generate ለማድረግ ይረዳችኋል። የ application ም Play Store ላይ ከ3000 በላይ review ሲኖረው 10,000 በላይ ሰው ደግሞ አውርዶ ይጠቀምበታል። እንዲሁም ከ4.5 በላይ rate ስላለው በጣም አሪፍ ነው። ተጠቀሙበት። Idea ለመፍጠር እነዚህን ሶስት አፕሊኬሽኖች መርጣችሁ መጠቀም ትችላላችሁ። ወደ ሁለተኛው category ስናልፍ ቪዲዮ edit ለማድረግ የትኞቹን አፕሊኬሽኖች እንጠቀም? ሁሉም ሰው የራሱ ፍላጎት ቢኖረውም ግን በአሁኑ ሰዓት በጣም አሪፍ የሚባሉ አፕሊኬሽኖችን እኔ መርጬ አቅርቤላችኋለሁ። በአንደኛ ደረጃ ያስቀመጥኩላችሁ application እንደምታውቁት CapCut ን ነው። የ application አሁን ላይ በጣም አሪፍ የሆነ እንዲሁም የስልክ ሊሆን የማይገባ የነበር በጣም አሪፍ application ነው። የ application በ Play Store ላይ ከ4.4 በላይ rate እና 8 ሚሊዮን በላይ review ሲኖረው ከ500 ሚሊዮን በላይ ደግሞ ሰው አውርዶ እየተጠቀምበት ይገኛል። ይህም በሰዎች ዘንድ ተወዳጅ እንደሆነ የሚያሳይ ነው። ስለዚህ እናንተም CapCut ን በማውረድ edit ማድረግ ትችላላችሁ። በሁለተኛ ደረጃ ያስቀመጥኩላችሁ ደግሞ KineMaster ይባላል። የ application እንደምታውቁት በጣም አሪፍ የሆነ ቪዲዮ edit ማድረግ የምትችሉበት application ሲሆን በውስጡ ብዙ element ኦችን የያዘ ነው። ይህም application በ Play Store ላይ ከ4.4 በላይ rate እና ከ100 ሚሊዮን ሰው በላይ ደግሞ አውርዶ ይጠቀምበታል። እናንተም አውርዳችሁ ልትጠቀሙበት ትችላላችሁ። በሶስተኛ ደረጃ ደግሞ ያስቀመጥኩላችሁ Alight Motion ይባላል። የ application የስልኩ After Effect ልትሉት ትችላላችሁ። የተለያዩ motion ኦችን እንዲሁም ቪዲዮችን መስራት ትችላላችሁ በዚህ application። በ Play Store ላይ ይህ application ከ4 በላይ rate ሲኖረው ከ100 ሚሊዮን ሰው በላይ ደግሞ አውርዶ እየተጠቀምበት ይገኛል። እናንተም ልታዩት ልትጠቀሙበት ትችላላችሁ። እነዚህን ሶስት አፕሊኬሽኖች መርጣችሁ በአንዱ ጥሩ የሚባል edit ማድረግ ትችላላችሁ። በሶስተኛው category ውስጥ ደግሞ thumbnail ኣችሁንና የተለያዩ የግራፊክስ ስራዎችን ልትሰሩባቸው የምትችሉ ሶስት የስልክ አፕሊኬሽኖችን አሳያችኋለሁ። በአንደኛ ደረጃ ያስቀመጥኩላችሁ PicsArt ይባላል። የ application በአሁኑ ሰዓት በጣም አስፈላጊ ሲሆን thumbnail ለመስራት ቀላልና ቀልጣፋ ነው። የ application በ Play Store ላይ ከ4.1 በላይ rate ሲኖረው ሰው ደግሞ አውርዶ እየተጠቀመበት ይገኛል። እናንተም thumbnail ኣችሁ እንዲያምርና ቻናላችሁ እንዲያድግ ከፈለጋችሁ ይህንን application መጠቀም ትችላላችሁ። በሁለተኛ ደረጃ ያስቀመጥኩላችሁ ደግሞ PixelLab ይባላል። ይህ application በጣም ጠቃሚ ሲሆን በተለይ የተለያዩ የግራፊክስ ስራዎችን ልትሰሩበት ትችላላችሁ። ይህ application ም በ Play Store ላይ ከ4.1 በላይ rate ሲኖረው ከ100 ሚሊዮን ሰው በላይ ደግሞ አውርዶ እየተጠቀመበት ይገኛል። እናንተም አውርዳችሁ የተለያዩ የግራፊክስ ስራዎችና thumbnail ኦችን መስራት ትችላላችሁ። በሶስተኛ ደረጃ ያስቀመጥኩላችሁ ደግሞ Canva ይባላል። ይህ application በአሁኑ ሰዓት popular እየሆነ የመጣ ሁለገብ ማለት የምትችሉት application ሲሆን ይህም application Play Store ላይ ከ4.7 በላይ rate ሲኖረው ከ100 ሚሊዮን ሰው በላይ ደግሞ አውርዶ እየተጠቀመበት ይገኛል። በእርግጥ website ም አለው። እናንተ ከ application ወይም ከ website ኡ መርጣችሁ መጠቀም ትችላላችሁ። እናንተ የመረጣችሁትን ከሶስቱን አንዱን application በመጠቀም thumbnail መስራት ትችላላችሁ። አሁን ወደ አራተኛውና በጣም ወሳኝ ወደ ሆነው category እንለፍ። እሱም እንዴት YouTube ላይ ቻናላችንን እናሳድግ። በዚህ ስር ሶስት በጣም አሪፍ የሆኑ application ኖችን ላሳያችሁ። በአንደኛ ደረጃ ያስቀመጥኩላችሁ YouTube Studio ን ነው። ይህ application ገና YouTube ስትጀምሩ ልታወርዱት የሚገባ application ሲሆን በዚህ application ላይ view ዋችሁን፣ watch hour ኣችሁን፣ subscriber ኦቻችሁንና የተለያዩ ነገሮችን መቆጣጠር ትችላላችሁ። ይህ application Play Store ላይ ከ4.4 በላይ rate እና ከ100 ሚሊዮን በላይ download ሆኗል። እናንተም ልትጠቀሙበት ትችላላችሁ። በሁለተኛ ደረጃ ያስቀመጥኩላችሁ vidIQ ይባላል። ይህ application ለቻናላችሁ እድገት ወሳኝ የሆነ application ሲሆን እድገታችሁን በዚህ application መቆጣጠር ትችላላችሁ። vidIQ Play Store ላይ ከ4.4 በላይ rate እና ከ1 ሚሊዮን ሰው በላይ ደግሞ አውርዶ እየተጠቀምበት ይገኛል። ስለዚህ እናንተም በ vidIQ መጠቀም ትችላላችሁ። በሶስተኛ ደረጃ ያስቀመጥኩላችሁ application ደግሞ TubeBuddy ይባላል። ይህ application በእናንተ ቻናል እድገት ላይ አስተዋጽኦ እንዲያደርግ ከእናንተ የሚጠበቀው ነገር application ኑን ማውረድ ብቻ ነው። TubeBuddy Play Store ላይ ከ3.8 በላይ rate ሲኖረው በ5 ሚሊዮን ሰዎች ደግሞ አውርደውት እየተጠቀሙበት ይገኛል። እንዳያመልጣችሁ እናንተም አውርዳችሁ ልትጠቀሙበት ትችላላችሁ። እነዚህ 12 application ኖች እንደሚጠቅሟችሁ አልጠራጠርም። እናንተ የተመቻችሁን አውርዳችሁ ልትጠቀሙበት ትችላላችሁ። ቪዲዮ ከተመቻችሁ subscribe፣ like፣ share ማድረግ እንዳይረሳ። Bye bye።